ይስጥልን። ገንዘብ ነክ መረጃዎቻችንን ይዘን ቀርበናል። እስከ መጨረሻው ተከታተሉን። የተቀጣሪ ሰራተኛ ገቢ ግብር እንዲቀንስ በሕዝብ ተወካዮች ምክር ቤት አባላትና በሰራተኞች ማህበራት ኮንፌዴሬሽን ጭምር በተደጋጋሚ ቢጠየቅም እስካሁን ጥያቄው ሰሚ አላገኘም ተብሏል። ሰራተኛም የሚከፍሉት የገቢ ግብር ከፍተኛ በመሆኑ ለነገ ለመቆጠብና ጥሪት መያዝ ቀርቶ በልተው ለማደር እንኳ መቸገራቸውን ሰራተኞች ያስረዳሉ ይላል ሸገር። ለመሆኑ መንግስት ለምን የሰራተኛውን የገቢ ግብር ቅነሳ ጥያቄ መመለስ አልፈለገም? የገቢ ግብሩ ቢስተካከል መንግስት የሚያጣው ምንድን ነው? የጎረቤት ሀገራት ልምድስ እንዴት ያለ ነው? ለመጠናቀቅ ቀናት በቀረው በጀት ዓመት ወደ 900 ቢሊዮን ብር ከቀረጥና ቀጥታ ካልሆነ ታክስ ለመሰብሰብ አቅዶ እየሰራ ያለው መንግስት 50 ቢሊዮን ብሩን ከመንግስትና ከግል ተቀጣሪ ሰራተኞች ለመሰብሰብ እየሰራ መሆኑን የፋይናንስና ኢንቨስትመንት ባለሙያው አቶ መርድ ፍቅረ ዮሐንስ ያስረዳሉ። አቶ መርድ መንግስት 50 ቢሊዮን ብሩን የሚሰበስበው ከግልና ከመንግስት የጡረታ ፈንዶች እንደሆነ በመጠቆም በመንግስት 2.2 ቋሚ ተቀጣሪ እንዲሁም በግል በተመሳሳይ 2.2 ሚሊዮን በአጠቃላይ 4.4 ሚሊዮን ሰራተኞች አሉ። የሚሰበስበው 50 ሚሊዮን ብር ከእነዚህ ሰራተኞች ነው ይላል። የገቢ ግብሩ እርከን ቢስተካከል የ4.4 ሚሊዮን ሰራተኛውን ኑሮ ሁኔታ ማሻሻል ባይችል እንኳን የተወሰነ እፎይታ ለሰራተኛው እንደሚሰጠው የሚያስረዱት ባለሙያው ከዛም ባለፈ አሰሪዎችን በነጻነት ሰራተኛ እንዲቀጥሩ ያበረታታል፣ ይህም የስራ ዕድልን ፈጠራን ያሳድጋል ባይ ናቸው። አቶ መርዕድ የጎረቤት ሀገራትን ተሞክሮ ሲያስረዱም ኢትዮጵያ ሰራተኞች ዝቅተኛ ክፍያ እየተከፈላቸው ከፍተኛ ግብር ከፋዮች እንደሆኑ ያስረዳሉ። ለማሳያም የኬንያን የሚያነሱት ባለሙያው የሚቆርጡትን ግብር ከማየታችን በፊት የውጭ ምንዛሪ አስተዳደር ማስተካከያ መደረጉን ተከትሎ የኢትዮጵያና የኬንያ የመገበያያ ገንዘብ ከዶላር አንጻር አቻ መሆናቸውን ልብ ማለት ይገባል ይላሉ። ለማሳያም ከግብር አንጻር ስናይ ኬንያ 800 ሺህ ብር ከሚያገኝ ተቀጣሪ ላይ 35% ግብር ስትቆርጥ ኢትዮጵያ ከ10,900 ብር ጀምሮ ተመሳሳይ ግብር ትቆርጣለች። እንዲሁም በኢትዮጵያ 600 ብር ከሚያገኝ ጀምሮ የገቢ ግብር ሲቆረጥበት በኬንያ ግብር የሚቆረጠው 4000 ብር ከሚያገኝ ደሞዝተኛ ጀምሮ ነው። የመንግስት አቅሙ ተዳክሞ ኪሱ የተራቆተው ሰራተኛ በመጠኑም እንዲያገግም መንግስት የሚቆረጥበት ገቢ ግብር ላይ ማሻሻያ እንዲያደርግ በተደጋጋሚ ተጠይቋል። ይህ ጥያቄ ባልተመለሰበት ሁኔታ ነው አሁን መንግስት የደሞዝ ማሻሻያ የደሞዝ ጭማሪ ማሻሻያ ማድረጉን የገለጸው። ይህ የደሞዝ ጭማሪ ማሻሻያ ምን ያህል ለውጥ ያመጣል በሚለው ጉዳይ ላይ ባለሙያዎችም ህብረተሰቡም እየተነጋገረበት ይገኛል። ብዙ ሰው እየዘገየም ቢሆን ጥሩ ነው፣ ከሚቀር ይሻላል የሚል አስተያየት በመስጠት ላይ ይገኛል። አንዳንድ ፖለቲከኞችም ኢኮኖሚስቶችም ከሰራተኛውም ወገን እንደዚሁ አንደኛ ጭማሪው በቂ አይደለም፣ ሁለተኛ ደግሞ በዋጋ ግሽበት ምክንያት ጭማሪው ብዙም ለውጥ ሊያመጣ አይችልም። በተለይም ነጋዴው በመንግስት አጠራር ስግብግብ ነጋዴዎች የሚባሉት ገና ካሁኑ የዋጋ ጭማሪ በማድረግ ላይ በመሆናቸው ጭማሪው ያን ያህልም ለውጥ በኑሮ ላይ ሊያስከትል አይችልም የሚል ስጋታቸውን በመግለጽ ላይ ይገኛሉ። መንግስት ለመንግስት ሰራተኞች ነው አዲስ የደሞዝ ጭማሪ ያደረገው። ለመንግስት ሰራተኞች ቢደረግም የሚከተለው የኑሮ ውድነት የዋጋ ጭማሪ ተቀጣሪ ያልሆነውንም የግል ተቀጣሪ የሆነውንም የግል ስራ የሚሰራውንም ጨምሮ ተጽዕኖ ያሳድርበታል በኑሮ ላይ። ይህ ምንን ያሳያል? ለመንግስት ሰራተኛ በሚጨመርበት ጊዜ በሌላ ዘርፍ ያሉ ተቀጣሪዎችም እንደዚሁ የማሻሻያ ማድረግ ይኖርባቸዋል የሚል አስተያየት ነው ያለን። በመንግስት በኩል የተደረገው የደሞዝ ጭማሪ ከ160 ቢሊዮን ብር በላይ በጀት ተጨማሪ በጀት እንደሚጠይቅ ሲቪል ሰርቪስ ኮሚሽን አስታውቋል። በደሞዝ ማስተካከያው መሰረት ዝቅተኛው የደሞዝ ክፍያ ከ4760 ወደ ብር 6000 አድጓል። ከፍተኛው ደሞዝ ከ21492 ወደ 39,000 ከፍ ሲል የመጀመሪያ ዲግሪ ተመራቂ የመንግስት ሰራተኛ መነሻ ደሞዝ ደግሞ ከ6940 ወደ 11,500 አድጓል። ይህንኑ ተከትሎ መንግስት ህገወጥና ምክንያት አልባ የዋጋ ጭማሪ ሊያደርጉ የሚችሉ የንግዱ ማህበረሰብ አባላትን አስጠንቅቋል። ይህ የተለመደ ነው። ደሞዝ በተጨመረ ቁጥር ነጋዴዎች ዋጋ ይጨምራሉ፣ መንግስትም ያስጠነቅቃል። መንግስት ሳያስጠነቅቅ የቀረበት ጊዜ የለም። ለውጥ ግን አይመጣም። ዋጋ መጨመሩ አይቀርም፣ ኑሮ መወደዱ አይቀርም። ያ በጭማሪ መልክ የተገኘው ገንዘብ ይሄዳል፣ ወደ ማን ኪስ ይገባል?
ወደ ነጋዴው ኪስ ይገባል። የመንግስት ሰራተኛ ያው ከሚቀር ያችኑ ጭማሪ ይዞ እሷን ለማካካስ የሚጠቅመው ካልሆነ በስተቀር የደሞዝ ጭማሪው ያን ያህል ለውጥ ሊያመጣ እንደማይችል እንገነዘባለን። መንግስት ተጨማሪ ጥናት እያደረግኩ ይህ በቂ እንዳልሆነ እረዳለሁ ብሏል። ጭማሪው አነስተኛ መሆኑን፣ ሰራተኛው ያለበትን የኑሮ ጫና ለመቋቋም የሚያስችል ጭማሪ እንዳልሆነ በመንግስት በኩል ግንዛቤው እንዳለ የሲቪል ሰርቪስ ኮሚሽነሩ በሰጡት መግለጫ ላይ ለመረዳት ችለናል። ይህ ወደፊት የሚታሰብበት ይሆናል። ግን ሌሎችንም ዘርፎች በሌሎች ከመንግስት ውጭ ከ public sector ውጭ ያሉ ሰራተኞችንም እንደዚሁ ማሰብ ያስፈልጋል። ለእነሱ አሁን በሰራተኛ ማህበራት ኮንፌዴሬሽን የቀረበው ጥያቄ አለ። ዝቅተኛ የደሞዝ ወለል ይቀመጥ ይወሰን የሚል አለ። እሱ አልተወሰነም። በጣም በዝቅተኛ ክፍያ የሚሰሩ፣ አነስተኛ ተብለው የሚወሰዱ እንደ መስተንግዶ፣ የሽያጭ ስራ የመሳሰሉት ስራዎች በጣም አነስተኛ ክፍያ ነው የሚከፈልባቸው። ዝቅተኛ የደሞዝ ወለል ቢወሰን እነዚህ አካላት ተጠቃሚ ይሆናሉ። ለምሳሌ በ1,000 ብር፣ በ2,000 ብር የሚሰሩ አስተናጋጆች አሉ። ሱቅ ውስጥ በሽያጭ ስራ ላይ የተሰማሩ ሰዎች አሉ። በተለይ በመስተንግዶ ስራ ላይ ያሉቱ ከቲፕ ወይም ከጉርሻ የተሻለ ገቢ ያላቸው ተብሎ ስለሚታመን ቀጣሪዎቻቸው የሚከፍሏቸው ደሞዝ በጣም አነስተኛ ነው። አሁን ተሻሽሎ ካልሆነ በስተቀር ከ1,000 ያነሰ ነው። አሁን 1,000፣ 2,000፣ 5,000 ቢከፈል ያለውን ጫና መቋቋም አይቻልም። የኑሮ ጫናውን መቋቋም አዳጋች ነው። የትራንስፖርት ወጪው ብቻ በራሱ በ2,000ም ሆነ በ5,000 አንዳንዴም በ10,000ም ራሱ መሸፈን የማይቻል ነው። እንደተባለው ያው ጉርሻ ሊያገኙ ይችላሉ። ግን ዞሮ ዞሮ ስራውን ለመስራት የሚያስፈልግ ወጪ ለመጓጓዣ የሚጠቀሙበት ነው። በልቶ ለማደር የሚጠቀሙበት ነው። ለተለያዩ ወጪዎቻቸው ለአልባሳትም ሊሆን ይችላል የሚጠቀሙበት ነው እንጂ በሕይወታቸው ላይ ትርጉም ያለው ለውጥ ለማምጣት የሚያስችል አይደለም። እንግዲህ በዚህ ጊዜ እንኳን አነስተኛ ስራ ያለው፣ አነስተኛ ገቢ የሚገኝበት ስራ ያለው ሰው ይቅርና በሚገባ የሰለጠኑ ብዙ ዓመት የተማሩ ባለሙያዎች ሐኪሞችን ጨምሮ ኑሮ አማሯቸዋል፣ ደሞዝ አንሶናል እያሉ እንግዲህ የስራ ማቆም አድማም እያደረጉ እንደቆዩ የምታስታውሱት ጉዳይ ነው። ጥያቄው አሁንም አልቆመም። እንደውም አሁን እንደሚባለው ደሞዝ ቢጨመርም ራሱ በቂ አይደለም፣ የጥያቄያቸው የደሞዝ ጭማሪ ብቻም አይደለም የሚል መረጃ ነው እየተሰራጨ ያለው። የኢትዮጵያ ጤና ባለሙያዎች ጥያቄና የስራ ማቆም አድማ አስተባባሪ ቡድን የጤና ባለሙያዎች ጥያቄ ከደሞዝ ጋር ብቻ የተያያዘ እንዳልሆነ ማህበራዊ ትስስር ገጹ ባስተላለፈው መልእክት አስታውቋል ይላል የዋዜማ ሬዲዮ ዘገባ። የጤና ባለሙያዎች አጣዳፊ ጥያቄዎች የሆኑት የትርፍ ሰዓትና የጉዳት ክፍያና የመኖሪያ ቤት ድጎማ አሁንም ምላሽ እንደሚፈልጉ ቡድኑ ገልጧል። ቡድኑ እነዚህ ጥያቄዎች ምላሽ እስካላገኙ ድረስ የደሞዝ ማስተካከያው ምሉዕ ሊሆን አይችልም በሚል መግለጹን ነው እንግዲህ የዋዜማ ሬዲዮ ዘገባ ያመላከተው። ጤና ባለሙያዎች ካለባቸው የስራ ጫና ከሌላው የህብረተሰብ እና ሰራተኛ አንጻር ሲወዳደር ከፍተኛ የስራ ጫና አለባቸው። ረጅም ሰዓት ይሰራሉ። ከሚሰሩትም ስራ አኳያ ካየነው ህይወትን የማዳን ስራ ነው። ለእያንዳንዳችን አስፈላጊ ሰራተኞች ናቸው። በእርግጥ የማያስፈልግ ስራ የለም፣ ሁሉም ያስፈልጋል። እነዚህ ደግሞ ከህይወት ጋር፣ ህይወትን ከማዳን ጋር የተያያዘ ስለሆነ አንደኛ በትርፍ ሰዓትም እንዲሰሩ ይገደዳሉ። ቀንም ማታም እንዲሰሩ፣ ከረፍት ላይም ተነስተው እንዲሰሩ ሊገደዱ ይችላሉ እና ይህ ነገር ለነሱ የተለየ ትኩረት እንዲሰጣቸው ሊያስገድድ የሚችልበት ሁኔታ አለ። እርግጥም አሁን እንግዲህ የደሞዝ ጭማሪ ለሁሉም ሰራተኛ ተጨምሯል። ለእነሱ ደግሞ ከዚህ በፊት ቃል የተገባላቸውም ነገር ካለ በዛ መሰረት ጥያቄዎቻቸው ምላሽ ቢሰጥ የጤና አገልግሎትን የተሻለ ለማድረግ ይጠቅማል። የእነሱንም ኑሮ ለማሻሻል ይጠቅማል። ወደ ውጭ የሚደረገውንም የባለሙያ ፍሰት፣ የ brain drain የሚባለው በእንግሊዝኛ፣ እሱን ለመቀነስ ይጠቅማል። እንግዲህ ብዙ ሐኪሞች ከኢትዮጵያ ውጭ በተለያዩ ሀገሮች፣ እዚህ ቅርብ በአፍሪካ ሀገሮችም ሳይቀር በሕክምና ስራ ላይ ተቀጥረው እያገለገሉ ይገኛሉ። የተሻለ ክፍያ ነው የሚያገኙት። እዚህ የቀሩትም ቢሆን እንግዲህ ቀንን የሚጠብቁ ይመስላሉ። ሁኔታዎች ሲመቻቹላቸው ሁሉም ለመሄድ የተዘጋጁ ያቆበቆቡ ናቸው። እርግጥ ነው አገር ላይ በአነስተኛ ዋጋ መስራት ውጪ በውድ ዋጋ ከመስራት የተሻለ የሚሆንበት ሁኔታ አለ። የሰው ሀገር የሰው ነው። አገር ላይ መቸገር ይሻላል ብለው የሚሰሩም አሉ። እነዚህን ሰዎች አክብሮ ጥያቄዎቻቸውን መልስ መስጠት፣ የሀገርን ኢኮኖሚ የማይጎዳ ሁኔታ ለጥያቄዎቻቸው መልስ የሚሰጥበት ሁኔታ ቢፈለግ ለሁሉም ጠቃሚ ነው እንላለን። ለዛሬ ያዘጋጀነው ዝግጅት እዚህ ላይ ተጠናቋል። መልካም ጊዜ እየተመኘንላችሁ እንሰናበታችኋለን።